አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ እንደምን አላችሁ? ከኔ ጋር አለሁኝ አልሐምዱሊላህ። በመቀጠል ከሁሉ አስቀድሜ እንግዲህ አሁንም ጎንደር አካባቢ ላይ ህይወታቸው ላለፉ ወገኖቼ አላህ ጀነተል ፊርዶስን እንዲወፍቃቸው ዱዓዬ ነው። እንዲሁም ሕክምና ላይ ያሉ ወገኖቼንም አላህ ቁስላችሁን የውሻ ቁስል አድርጎ በሰላም በጤና ወደ ቤታችሁ እንደምትመለሱ መልካም ምኞቴም ዱዓዬም ጭምር ነው። እንዲሁም ሀብት ንብረታችሁ የወደመባችሁ ወገኖቼ አላህ ለእናንተ የተሻለውን ነገር ይሰጣችኋልና አብሽሩ፣ እኛም ከጎናችሁ ነን። ህመማችሁ ህመማችን ነው። በዚያ ላይ ደግሞ አላህ ወደደ፣ አላህ ፈቀደ፣ አላህ ያለው ሆነ። አንዳንድ ጊዜ ውሳኔዎች ሁሉ የአላህ ናቸው፣ ሰዎች ሰበብ አድራሾች ናቸው። ይህን ስል ግን ድርጊቱን እየደገፉ አይደለም፣ አብዝቼ እቃወማለሁ። ይህንን ያደረጉ እርኩሳን፣ ይህንን ያደረጉ እየሰሩ የሰሩትንም ይህንንም ሰበብ አምጥተው ይህን ግጭት የፈጠሩ ሰዎች የእጃቸውን ማግኘት አለባቸው። እኛም ራሳችን ማወቅ አለብን። መንግስትም ከመንግስትም ጋር ተባብራችሁ ሙስሊሙም ክርስቲያኑም፣ በተለይ የጎንደር ወጣቶች ትናንትና ዩቲዩብ ላይ በሰፊው ለቅቄዋለሁ። በቁርጠኝነት መስራት አለባችሁ። ኃላፊነቱን ወስዳችሁ በተቆርቋሪነት ስሜት ይሄን ማድረግ አለባችሁ። Mass media ላይ የሚወራውን ነገር አጀንዳ ይዛችሁ አንዴ ወደዛ አንዴ ወደዚህ እያላችሁ ይሄን የፈጸሙ እርኩሳውያን፣ ይሄን የፈጸሙ ስንክሳሮችን ነቅላችሁ ሳታወጡ ብትቀሩ የእውነት እንደው ፈጣሪ ፍጡሩን ይቅር አይላችሁ። ይሄን አደራ ማለት ፈልጋለሁ። ጎንደር አካባቢ ላይ ያላችሁ እህት ወንድሞቼ ይመለከታችኋል። ክርስቲያኑ ሙስሊሙ እየሰራችሁ ነው አውቃለሁ፣ እየደከማችሁ ነው አውቃለሁ። ከዚህም በላይ ግን ይጠበቅባችኋል። ገና ያሉት ይኖራሉ። ምንም ጥርጥር የለውም። ሌላው ነገር ግን በዚያም ሲሄድ በዚህም ሲሄድ ፋኖ ፋኖ ፋኖ። እኔ አንድ እውነት ልንገራችሁ፣ ፈጣሪ ምስክሬ ነው። እውነት ፋኖች ይሄን ነገር ቢያቀነባብሩት፣ ይሄን ቢያደርጉት እኔም ፋኖ አይደለሁም። ፋኖንም ቅድሚያ ቅድሚያ የምቃወመው እኔ ራሴ ነበር። ግን እንደምታስቡት ፋኖ ርካሽ አይደለም። እንደምታስቡት ፋኖ የወረደ አይደለም። ፋኖ ግብረ ገብነትንም ባህሉንም ወጉንም ዘውጉንም ጠንቅቆ የሚያውቅ ነው። ሰው ወልዶ ሳያሳድገው አገኛችሁ ያደርጋ። የጎንደር ብዙዎቹ የሚበዙት ሙስሊሞች እንደሆኑ ፋኖች አታውቁም። ከቻልኩ ፎቶዋቸውን ላካትላችሁ እፈልጋለሁ። ሁሉም ቦታ ላይ ጎንደርም ሂዱ፣ ጎጃም ሂዱ፣ ወሎም ሂዱ፣ ሸዋም ሂዱ ማለት ናቸው ሙስሊሞች ፋኖች። የአፍጥር ስነ ስርዓታቸውን እንዴት እያሳለፉ እንደሆነ በእርግጥ ብዙ ፎቶዎች ቢደርሱንም አልለቀቅም። እንዴት እያሳለፉ እንደሆነ ብታዩ ከዚህ ቀደም ራሱ የጎንደሮች ፋኖች ራሱ ከግዳጅ ተመልሰው ሲመጡ መጀመሪያ መስጊዳቸው ገብተው ረካዓተይን ሰግደው ነበር ወደ የቤተሰቦቻቸው አቀባበል ተደርጎላቸው የሄዱት። በጣም ይገርምኛል የፋኖ ጥላቻ። እስኪ የእውነት ላኢላሃ ኢለላህ ነው የሚያገናኘን የሚያስተሳስረን ካልሽ ተቃውሟችሁን ተቋማዊ አድርጉት። የጠነከረ ተቋም እንዲኖረን፣ ሙስሊሙ በየትኛውም አካባቢ እንዳይታረድ፣ ምንም እንዳይል፣ ሰው በሰውነቱ እንዲከበር ያንን ስራ ያንን ስሪ። አማራ ክልል የሆነ ነገር ኮሽ
የትክክለኛ ሙስሊሞችና የጨዋ ኢትዮጵያውያኖች ቃል ይሄ ነው።
በተቻለ መጠን ማለት ነው የሰው ህይወት እንዳይጠፋ ማድረግ ይገባናል። ማንም ሰው እንዳይጎዳ ማድረግም ይገባል። አሁን ባየነው ሁኔታ፣ አሁን ባለው ተጨባጭ ሁኔታ እዚህ ጋር ደግሞ የሁለት የሃይማኖቶች ጠብ ለማስመሰልም እየተደረገ ያለ ነገር አለ። ሙስሊምና ክርስቲያን ተጣልተዋል የሚል ነገር ማለት ነው። ይሄ በፍጹም ተቀባይነት የሌለው ነገር ነው። የሃይማኖት ጸብ አይደለም። የሙስሊምና የክርስቲያን ጸብ አይደለም። ቤተ ክርስቲያንና መስጂድ አንድ ላይ አናይም የሚል ህዝብ ጸብ አይደለም።
ጨዋነት
ከዚህ በስተጀርባ ህዝቡን ቀስቅሶ ሙስሊሙን ከክርስቲያኑ ጋር ለማጋጨት የሚፈልጉ አካላቶችን ሴራ እኛ አናስፈጽምም።
ሃይማኖተኛ ማለት እኮ መንፈሳዊነት የተጠናወተው መንፈሳዊነት ያጠቃው በትህትና የሚኖር
ህጋዊ በሆነ መንገድ እንቀጥላለን። ይህንን ጉዳይ በደንብ ተከታተሉት።